በምድራችን ላይ የእስራኤልን ያህል የሚወደድም የሚጠላም አገር ያለ አይመስልም። በቆዳ ስፋት ትንሽ፣ በጣም ትንሽዬ ናት። የዚህን ያህል ትኩረት መሳብ የማይገባት። የሚገርመው ግን ምድር ራሷ ዛቢያዋን ስታ የበሬ ግንባር በማታክለው እስራኤል ዙሪያ መሽከርከር የጀመረች ነው የሚመስለው። ፖለቲካ በሉት፣ ሃይማኖት፣ ሰላም በሉት፣ ጦርነት፣ ሀገርና ስደት፣ መጨቆንና ጨቋኝነት ሁሉም ከዚህች አገር ጋር ይያያዛሉ። የሚያዩት የቴሌቪዥን ጣቢያ ቢቢሲ ነው አልጃዚራ የሚለው ትርክቱን ቢወስነውም፣ የሚወዷትም ሆኑ የሚጠሏት ቢያንስ በቀን አንዴ ስሟን ሳይሰሙ አይውሉም። በክፉም በደጉም። ይህ ምስጢር አይደለም። እስራኤል ዓለምን ለሁለት ከፍላታለች። አካፋይ ድንበሯ ደግሞ ኢየሩሳሌም ትባላለች። የምድራችን ታላላቆቹ ሃይማኖቶች ቅድስት ከተማ የሚሏት፣ ፖለቲከኞች የሚጓተቷት፣ ሃይማኖተኞች የሚሻሟት የምድራዊውና የሰማያዊው ዓለም መገናኛ መካከለኛ ናት። በዝርዝር እንመለስበታለን። ከሩቅ ሆነን የእስራኤልን ጉዳይ ከዜና አውታሮች ብቻ ለምንከታተል ሰዎች የእስራኤል ምድር የጦር አውድማ፣ ዜጎቿም በተኩስ መሃል የሚሯሯጡ ወታደሮች ብቻ ቢመስሉን አይፈረድብንም። ዕድሜ ልካችንን ስለ ጦርነት እንጂ ስለ 10 ሚሊዮን ዜጎቿ ሕይወት ማን ነገረን? ተመስገን ማለት ጥሩ ነው። ቢረፍድም ዛሬ እናየዋለን። ከፖለቲከኞች ውሸት፣ ከሚዲያዎች ኩሸት፣ ከግለሰባዊ አድሏዊነት ርቀን እስራኤልን እንደ ሀገር ሕዝቧንም ለ2000 ዘመን በዓለም ዙሪያ እንደተበተነ ዝርያ ካየናቸው ዛሬ ላይ አንድ አገር አንድ ሕዝብ መሆናቸው እጅን ባፍ የሚያስጭን ነው። እስራኤል በፈራረሰችበት፣ ሕዝቦቿን በተበታተኑበት የሮማውያን ዘመን ተመሳሳይ ዕጣ ፈንታ የገጠማቸው በሕዝብ ብዛትም በመንግስታዊ ጥንካሬም ከእስራኤል የሚበልጡ በርካታ መንግስታት ነበሩ። ዛሬ ግን ሀገር አይደሉም። ሕዝቦቻቸው በሌሎች ሕዝቦች ተውጠው፣ ቋንቋቸው ሞቶ፣ ሃይማኖታቸው ተረስቶ፣ ማንነታቸው ጠፍቶ ታሪክ ሆነዋል። የሩቁን ትተን ከጥቂት መቶ ዓመታት በፊት በሚሊዮኖች የሚቆጠሩ አፍሪካውያን አባቶቻችን አትላንቲክን አቋርጠው የካሪቢያን ደሴቶችን ጨምሮ ወደ ሰሜንና ደቡብ አሜሪካ ሀገራት በግዞት ተወስደው ነበር። ታዲያ ከአፍሪካ መጣን ከማለት ውጪ መነሻቸው ከየት እንደሆነ ረስተውታል። የሚኖሩት ባህል፣ ለልጆቻቸው የሚያወርሱት ቋንቋም የላቸውም። በእርግጥ አንፈርድባቸውም። ከሀገር ከወጣን 20 ዓመት ሳይሞላን ቋንቋ የጠፋኝ ባህል የተረሳኝ የምንልበት ዘመን ላይ ነንና። አይሁዳውያን ልዩ የሚሆኑት ይሄኔ ነው። ሀገራቸው ተወራ፣ ከተማቸው ተደፍራ፣ ቤተ መቅደሳቸው ፈርሶ በመላው ዓለም ተበታትነው ነበር። ያውም 2000 ዓመታት ለሚጠጋ ዘመን። በእነዚህ ሁሉ የመከራ ዘመናት ታዲያ ምን ቢያደርጉ፣ ምን ቢጠነቀቁ ማንነታቸውን ሳይረሱ፣ ሃይማኖታቸውን ሳይተዉ፣ ቋንቋቸው ሳይጠፋ ጠብቀው አቆዩት። ይህ ከመረዳት በላይ የሆነ ጥንካሬያቸው ቢሆንም በስደት በቆዩባቸው አገራት ሁሉ እንዲጠሉ፣ እንዲገፉ፣ በጅምላ እንዲገደሉ ምክንያት የሆነ ደካማ ጎናቸውም ነበር። ብሔራዊ ቋንቋቸው ዕብራይስጥኛ ለምሳሌ ፍጹም ለመጥፋት ተቃርቦ በሃይማኖት ተቋማት ብቻ የሚነገር ቋንቋ ሆኖ ነበር። ከሞት አፋፍ መልሰው ዛሬ ላይ የ10 ሚሊዮን ዜጎች ቋንቋ አድርገውታል። እንዴት የሚለው በርካታ መልስ አለው። ሲጠቃለል አንድ የተስፋ ቃል ላይ ያርፋል። የዛሬ ዓመት ኢየሩሳሌም እንገናኝ። ይህ ማንነታቸው ሳይጠፋ ለ2000 ዘመናት የመቆየቱ ቁልፍ ሚስጥር ነው። አይሁዳውያን በዓለም ዙሪያ ተበታትነው ስደት ላይ በነበሩባቸው ሀገራት ሁሉ አንድ የተስፋ ቃል ይደጋግማሉ። በየዓመቱ በሚከበረው ዕለተ ፋሲካ ወይም የአይሁድ የቂጣ በዓል ይህ የመልካም ምኞትና የተስፋ ቃል ይነገራል። የዛሬ ዓመት ኢየሩሳሌም እንገናኝ። ይህ የሚነገረው የመመለስ ተስፋቸው ፍጹም ጨለማ በነበረበት ወቅት ነው። በዚህ መነጽር ካየነው አይሁዳውያን በስደት የቆዩት ለ2000 ሳይሆን ለአንድ ዓመት ብቻ ነው። ምክንያቱም ሕይወትን የሚኖሯት በሚቀጥለው ዓመት ኢየሩሳሌም እንደሚገቡ እያሰቡ ነው። እንደ አውሮፓውያን አቆጣጠር በ1948 እስራኤል ሀገር ሆና ስትፈጠር ያ ለዘመናት የደጋገሙት የተስፋው ቃል እውን ሆነ። ከዚህ በኋላ ጸሎት ሳይሆን አሊያህ ማድረግ ጀመሩ። አሊያህ ማለት በዓለም ዙሪያ የሚገኙ አይሁዶች በስደት ከሚኖሩባቸው ሀገራት ወደ አገር ቤት የሚያደርጉት ጉዞ ነው። ማንም አይሁዳዊ አሊያህ አድርጎ እግሩ መሬቷን እንደረገጠ የእስራኤል ዜጋ ይሆናል። ፕሮግራሙን ተከታትሎ የሚያስፈጽመው መስሪያ ቤት ኔፋሽ ቤኔፋሽ ይባላል። አሊያህ አድራጊዎች ከነፃ የአየር ትኬት ጀምሮ ለ6 ወራት የሚቆይ የኪስ ገንዘብ፣ የቤት ኪራይ ድጎማ፣ የሕክምና ኢንሹራንስ፣ ነፃ የቋንቋ ትምህርት፣ የከፍተኛ ትምህርት ድጎማና የታክስ ቅነሳ ይደረግላቸዋል። ነገር ግን የሚያገኙት ጥቅማ ጥቅም በዕድሜ፣ በቤተሰብ ቁጥርና እስራኤል ውስጥ በነበራቸው ቆይታ መጠን ሊለያይ ይችላል።
ኢየሩሳሌም በዓለማችን ሦስቱ ታላላቅ ሃይማኖቶች ማለትም በአይሁድ፣ በክርስትናና በእስልምና ቅድስት ከተማ ትባላለች። እሷም ማቻቻሉን ታውቅበታለች። ሦስቱንም ሃይማኖቶች የሚወክሉ ቅዱሳን ስፍራዎችም ሰፈሮችም አሏት። ዋናው ጥያቄ አንዲት ከተማ እንዴት በሦስቱም ታላላቅ ሃይማኖቶች ቅድስት ከተማ ተባለች የሚለው ነው። ኢየሩሳሌምን በሃይማኖቶቹ ዓይን እያየን ራሳቸው ሃይማኖቶቹ የነገሩንን እነግራችኋለን። ቅደም ተከተሉን በዓመተ ምሕረት አድርገን በአይሁድ ጀምረናል። ለአይሁዳውያን ኢየሩሳሌም ቅድስት ከተማቸው ናት። 2000 ዘመን ለሚጠጋ ጊዜ በመላው ዓለም ተበታትነው በስደት ሲኖሩ የዕለት ጸሎታቸውን የሚያደርጉት ፊታቸውን ወደ ኢየሩሳሌም አዙረው ነበር። ሰርግን በመሰለ የደስታቸው ቀን እንኳን ኢየሩሳሌምን አይረሷትም። አንድ አይሁዳዊ ሙሽራ በሰርጉ ዕለት ኢየሩሳሌምን የሚመለከቱ ሁለት ተግባራትን ይፈጽማል። መጀመሪያ ከዳዊት መጽሐፍ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ የሚለውን ጥቅስ ሙሉውን በማንበብ ለኢየሩሳሌም ቃል ይገባላታል። ቀጥሎም ጠርሙስ በእግሩ ይከሰክሳል። ይህም ከአንድም ሁለት ጊዜ ሰርተውት የፈረሰባቸውን የሰለሞንን ቤተ መቅደስ ለማሰብና የትኛውም አይነት ምድራዊ ደስታ ኢየሩሳሌምንና ቤተ መቅደሱን እንደማያስረሳቸው ለመግለጽ ነው። አይሁድ ለኢየሩሳሌም ያላቸው ስሜት የዚህን ያህል የጠለቀ ነው። አሁን ዋናውን ጥያቄ እናነሳለን። አይሁዳውያን ለምን ኢየሩሳሌምን ቅድስት ከተማ ይሏታል? የመጀመሪያው ምክንያት ኢየሩሳሌም በእግዚአብሔር የተመረጠች ከተማ በመሆኗ ነው ይላሉ። ለዚህም ስሜ በዚያ እንዲጠራ ኢየሩሳሌምን መርጫለሁ ስለማለቱ ሁለተኛ ዜናን ይጠቅሳሉ። ቀጣዩ ምክንያት ኢየሩሳሌም የሰለሞን ቤተ መቅደስ መገኛ መሆኗ ነው። ቤተ መቅደሱ ደግሞ በአይሁድ ሃይማኖት ውስጥ በፍጹም የማይተካ ሚና አለው። ከዛሬ 3000 ዓመታት በፊት የመጀመሪያው የአይሁድ ቤተ መቅደስ የተገነባው በጠቢቡ ሰለሞን ነበር። ከግንባታው ከ400 ዓመታት በኋላ ማለትም በ586ኛው ዓመተ ዓለም የባቢሎኑ ንጉሥ ናቡከደነጾር የመጀመሪያውን ቤተ መቅደስ አፈረሰው። የመጀመሪያው ቤተ መቅደስ በፈረሰ በ60ኛው ዓመት ሁለተኛው ቤተ መቅደስ በዘሩባቤል አማካኝነት እንደገና ተገነባ። ግንባታው የተከናወነው የመጀመሪያው ቤተ መቅደስ በነበረበት ስፍራ ላይ ነበር። 500 ዓመታት አለፉ። በ18ኛው ዓመተ ዓለም ታላቁ ሄሮድስ ለሁለተኛው ቤተ መቅደስ የእድሳትና የማስፋፊያ ግንባታ አደረገ። የማስፋፊያው ዋና ዓላማም ቤተ መቅደሱ የሚገኝበት ተራራ የመናድ አደጋ እንዳይገጥመው አፈሩን ከትሮ ለመያዝ ነበር። እናም ሰፊ አራት ማዕዘን የግንብ አጥር ተሰርቶ ቤተ መቅደሱ ትልቅ ግቢ ሆነ። ሆኖም ሮማውያን እስራኤልን ወረሩ፣ ኢየሩሳሌምንም ተቆጣጠሩ፣ አይሁዳውያንንም ከገዛ አገራቸው አባረሯቸው። በዚህም አይሁድ ወደ መላው ዓለም ሲበታተኑ፣ ሮማውያንም ሁለተኛውን ቤተ መቅደስ አፍርሰው በእሳት አቃጠሉት። ይህ ከሆነ 2000 ዘመናት ያለፉት ቢሆንም አይሁድ ግን ቤተ መቅደሱን በፍጹም አይረሱትም። ምክንያቱም ቤተ መቅደሱ የታነጸው እንዲሁ በዘፈቀደ አልነበረም። ግንባታው ያረፈበት ቦታ ፍጹም ልዩ ትርጉም አለው። በአይሁድ እምነት እግዚአብሔር ምድርን መፍጠር የጀመረው የማዕዘን ድንጋዩን የሚያስቀምጠው ኢየሩሳሌም ያውም ንጉሥ ሰለሞን ቤተ መቅደሱን ባነጸበት ስፍራ ላይ ነው። ያ የማዕዘን ድንጋይ ዛሬም ድረስ በግልጽ ይታያል። ሆኖም ሌላ ታሪክ ስላለው ዘግየት ብለን እንመለስበታለን። ሁለተኛው ምክንያት ቤተ መቅደሱ ከአባታቸው ከአብርሃም ጋር ስለሚገናኝ ነው። በአይሁድ እምነት ሰለሞን ቤተ መቅደሱን ያነጸው አብርሃም ልጁን ይስሐቅን ለአምላክ መሥዋዕት ለማቅረብ ያመጣበት፣ በይስሐቅ ፋንታም ከአምላክ የተሰጠውን በግ ያረደበት ስፍራ ላይ ነው። የመጨረሻው ምክንያት ደግሞ ቤተ መቅደሱ እግዚአብሔር በሙሴ እጅ ለእስራኤላውያን የሰጠው የቃል ኪዳኑ ታቦት ማረፊያ፣ የቅድስተ ቅዱሳኑም መገኛ መሆኑ ነው። እንደ አይሁድ እምነት ከሆነ ቤተ መቅደሱ መፍረሱ፣ እነሱም መሰደዳቸው፣ ተመልሰውም መሰባሰባቸው ቀድሞ በትንቢት የተነገረ የአምላክ ፈቃድ ነው። አሁን የሚጠብቁት የመሲሁን መምጣትና የሦስተኛውን ቤተ መቅደስ መገንባት ነው። ለክርስቲያኖች ኢየሩሳሌም ኢየሱስ ክርስቶስ የተሰቀለባት፣ የተቀበረባትና በሦስተኛውም ቀን ሞትን ድል የነሳባት ቅድስት ከተማ ናት። በመጽሐፍ ቅዱስ ኢየሱስ በጎልጎታ ተራራ ላይ እንደተሰቀለ በግልጽ ተጽፏል። አሁን የምንገኘው በጎልጎታ ተራራ ላይ ነው። ክርስቲያን ከሆኑ ከዚህ በኋላ የሚያዩት ነገር በሙሉ ሰውነትን የሚነዝር፣ ስሜትን የሚፈነቅል ስለሚሆን የመንፈስ ዝግጅት ያድርጉ። አሁን የምንገኘው በዓለም ዙሪያ የሚገኙ በቢሊዮን የሚቆጠሩ ክርስቲያኖች በሕይወት ዘመናቸው አንድ ጊዜ ለማየት የሚመኙት ቅዱስ ስፍራ ላይ ነው።
ወደ ውስጥ ከመግባታችን በፊት ግን ስለ ስፍራው እንንገራችሁ። ይህ ስፍራ ሦስት ቅዱሳን ቦታዎችን ይዟል። ኢየሱስ ክርስቶስ የተሰቀለበትን ቦታ፣ ከሞተ በኋላ ከመስቀል አውርደው ለቀብር ሲያዘጋጁት አካሉ ያረፈበትን ድንጋይና ለ3 ቀናት የቆየበትን የመቃብር ስፍራዎች ይዟል። ኢየሱስ በተሰቀለበት ወቅት ይህ ስፍራ ባዶ የነበረ ቢሆንም አሁን የምትመለከቷት ቤተ ክርስቲያን እዚህ ስፍራ ላይ የተገነባችው እንደ አውሮፓውያን አቆጣጠር በ326ኛው ዓመተ ምህረት ነበር። ከዛሬ 1700 ዓመታት በፊት መሆኑ ነው። አሁን ወደ ውስጥ እንገባለን። በቤተ ክርስቲያኗ የመግቢያ በር ላይ የምናገኘው አሁን የሚያዩት ሰዎች የተንበረከኩበት ቦታ የመጀመሪያው ቅዱስ ስፍራ ነው። ኢየሱስ ክርስቶስ ከሞተ በኋላ አካሉ ያረፈበት ድንጋይ። በመጽሐፍ ቅዱስ ላይ ኢየሱስ ከሞተ በኋላ ዮሐንስ የሚባል የአማርቲያስ ሰው ኢየሱስን ከመስቀል አውርዶ እንደከፈነው በግልጽ ተጽፏል። ይህ የሚያዩት ድንጋይ ደግሞ የከፈን ሥርዓቱ የተከወነበት፣ ኢየሱስ ወደ መቃብር ከመወሰዱ በፊት ለመጨረሻ ጊዜ አካሉ ያረፈበት ቅዱስ ቦታ ነው። ይህ ኢየሩሳሌምን ለመጎብኘት የመጣ ማንም ክርስቲያን ድንገት በእንባ ታጥቦ የሚደፋበት የመጀመሪያው ቅዱስ ስፍራ ነው። ቀጥሎ የምናገኘው ኢየሱስ የተሰቀለበትን ቦታ ነው። ስፍራው የሚገኘው በቤተ ክርስቲያኗ የላይኛው ክፍል ነው። ቦታው ንክኪ እንዳይኖረው ሲባል አካባቢው በመስታወት ተሸፍኗል። ነገር ግን ከስቅላቱ ዘመን ጋር በቀጥታ የሚገናኙበትን ምስጢር እናሳያችሁ። ይህችን የ1 ሜትር ስፋት ያላት ሳጥን ልብ ብለው ይመልከቷት። አሁን ጠጋ ይበሉ። ከውስጥ በኩል ይህችን አነስተኛ ቀዳዳ ያገኛሉ። በቀዳዳው በኩል እጆትን ቢሰዱ ኢየሱስ በመስቀል ላይ ሆኖ ደሙ የተንጠባጠበበትን ድንጋይ በእጆት ይነካሉ። ኢየሱስ የተሰቀለበት መስቀል የተተከለበት ቦታ ደግሞ የምትመለከቱት ቀዳዳ ነው። እዚህ ሆነን ኢየሱስ ሕይወቱ ባለፈበት ወቅት ምን እንደተፈጠረ ከማቴዎስ ወንጌል አንድ ቃል እናስታውሳችሁ። እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ። ይህንን ቃል እያስታወሱ ከመስቀሉ ስር ያለውን አለት ይመልከቱ። አሁን ደግሞ ወደ ታች እንመለሳለን። ከዋናው መግቢያ ወደ ግራ ታጥፈን ትንሽ እንደሄድን በቤተ ክርስቲያኑ መሃል ብቻውን የቆመ ልዩ ክፍል እናገኛለን። ይህ ኢየሱስ ክርስቶስ የተቀበረበት፣ ለ3 ቀናትም የቆየበት፣ ሞትን ድል ነስቶ የተነሳበት የመቃብሩ ስፍራ ነው። ወደ ውስጥ ሲገቡ ሁለት ክፍሎችን ያገኛሉ። በመጀመሪያው ክፍል ውስጥ የሚመለከቱት ድንጋይ አለ። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተቀበረበት መቃብር በሩ በድንጋይ እንደተዘጋ በግልጽ ተጽፎ ይገኛል። አሁን የሚመለከቱት ድንጋይ የመቃብሩ በር የተዘጋበት ድንጋይ ቁራጭ ነው። ድንጋዩ በመጠን ትልቅ የነበረ ቢሆንም በየዘመኑ ስፍራውን ለመጎብኘት የመጡ ታላላቅ የሃይማኖትና የሀገር መሪዎች እየቆራረጡ ወስደውት የቀረው የመጨረሻው ክፍል የምትመለከቱትን ይመስላል። አሁን ጎንበስ ብለን ወደ ውስጥ እንገባለን። ጥቂት እንደተራመድን ቅዱሱን ስፍራ እናገኛለን። ይህ ኢየሱስ ክርስቶስ ለ3 ቀናት የቆየበት የመቃብር ስፍራ ነው። አሁን የምንገኝበትን ቤተ ክርስቲያን በዋናነት የግሪክ ኦርቶዶክስ ቤተ ክርስቲያን፣ የሮማን ካቶሊክ ቤተ ክርስቲያንና የአርመን ሐዋርያዊት ቤተ ክርስቲያን ሲያስተዳድሯት፣ የኮፕቲክ ኦርቶዶክስ ቤተ ክርስቲያን፣ የሲሪያክ ኦርቶዶክስ ቤተ ክርስቲያንና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደግሞ በቤተ ክርስቲያኗ ውስጥ የራሳቸው የጸሎት ስፍራ አላቸው። እዚህ ላይ አንድ የሚደንቅ ኢየሩሳሌምን ልዩ የሚያደርጋትን መረጃ እንስጦት። የዚህች ለክርስቲያኖች ቅዱስ በሆነው ስፍራ ላይ የተገነባችና በስድስት የተለያዩ ቤተ ክርስቲያኖች ስር የምትተዳደር ቤተ ክርስቲያን የመግቢያ ቁልፍ የሚገኘው በአንድ ሙስሊም ቤተሰብ እጅ ነው። ይህ ዛሬ የጀመረ ሳይሆን ከ12ኛው ክፍለ ዘመን ጀምሮ ላለፉት 800 ዓመታት የቆየ ታሪክ ነው። ቤተሰቦቹ ታዲያ ላለፉት 800 ዓመታት አንዲት ቀን ሳያዛንፉ የቤተ ክርስቲያኗን በሮች በየቀኑ ሲከፍቱ ሲዘጉ ነው የኖሩት። ይህ የሆነውም ቤተ ክርስቲያኗን በሚያስተዳድሩ ስድስቱ ቤተ ክርስቲያኖች መካከል በተደጋጋሚ የሚነሳን አለመግባባት ለማስቀረት ቁልፉ በገለልተኛ ወገን እጅ እንዲሆን ታስቦ ነው። ቤተሰቡም ቁልፉን ከትውልድ ትውልድ እየተቀባበለው ዛሬም ድረስ አስቀጥሎታል። ኢየሩሳሌም በእስልምና ሃይማኖት ውስጥ ከመካና መዲና ቀጥላ ሦስተኛዋ ቅድስት ከተማ ናት። የመጀመሪያው ምክንያት የአላቅሳ መስጊድ መገኛ መሆኗ ነው። አላቅሳ መስጊድ ደግሞ በሃይማኖቱ ውስጥ ቁልፍ ሚና አለው። ከመካ በፊት ሙስሊሞች ስግደት የሚያደርጉት ፊታቸውን ወደ አላቅሳ መስጊድ ወይም ወደ ኢየሩሳሌም አዙረው ነበር። ሁለተኛው ምክንያት ከነቢዩ ሙሐመድ ጋር ይገናኛል። ሙስሊም ከሆኑ ነቢዩ ሙሐመድ ወደ ሰባተኛው ሰማይ ተነጥቀው እንደነበር ያውቃሉ። መላው ሙስሊም በቀን 5 ጊዜ መስገድ እንዳለበት ከአላህ ትእዛዝ የተቀበሉት በዚያን ጊዜ ነበር። ታዲያ ወደ ሰባተኛው ሰማይ የተነጠቁት በምሽት ጉዞ ከመካ ወደ ኢየሩሳሌም ከመጡ በኋላ ነበር። ስለ ሌሊቱ ጉዞ በሱረቱ አልኢስራ ላይ ተጽፎ ይገኛል። አሁን የምንገኝበት ግቢ ሐራም አልሸሪፍ ይባላል። የአልአቅሳን መስጊድና በእንግሊዝኛው Dome of the Rock ወይም የድንጋዩ ጉልላት የሚባለውን ቅዱስ ስፍራ የያዘ ነው። ኢየሩሳሌም ከፖለቲካው ባሻገር ሃይማኖታዊ የይገባኛል ጥያቄ የሚነሳባት እዚህ ላይ ነው። ሐራም አልሸሪፍ በእስልምና ሃይማኖት ቅዱስ ስፍራ ነው ብለናቸዋል። አይሁድም ይህንኑ ስፍራ ቅዱስ ስፍራ ሲሉ ነው የሚጠሩት። ስፍራው የሰለሞን ቤተ መቅደስ ያረፈበት፣ በ18ኛው ዓመተ ዓለም ሄሮድስ ማስፋፊያ ያደረገበት ግቢ ነው። አሁን የሚገኘው የሐራም አልሸሪፍ አጥር ሄሮድስ ያሰራው አጥር ሲሆን ቤተ መቅደሱ ግን በሮማውያን ከፈረሰ በኋላ እንደ አውሮፓውያን አቆጣጠር በ992ኛው ዓመተ ምህረት ላዩ ላይ Dome of the Rock ተገንብቶበታል። አይሁዳውያን ደግሞ Dome of the Rock የተገነባው የሰለሞን ቤተ መቅደስ ያረፈበት የማዕዘን ድንጋዩና ቅድስተ ቅዱሳኑ የሚገኙበት ስፍራ ላይ ነው ይላሉ። ቀደም ሲል ያነሳነው በአይሁድ እምነት ዓለም ሲፈጠር መነሻ የነበረው የማዕዘን ድንጋይ ማለት ይሄ ነው። ሆኖም አይሁዶች ወደ ውስጥ መግባት አይፈቀድላቸውም። በ1967ቱ ጦርነት እስራኤል ምስራቅ ኢየሩሳሌምን ከተቆጣጠረች በኋላ አይሁዶች ከፍተኛ የፖሊስ ጥበቃ እየተደረገላቸው በዓመት አንዴ የቂጣ በዓላቸውን ለማክበር ወደ ውስጥ ይገባሉ። ይህ ግን በየዓመቱ ግጭቶችን ያስነሳል። አይሁዶች ያላቸው አማራጭ ለቤተ መቅደሱ የቀረበ ነው የሚሉትን የግንቡን አጥር ተደግፈው ጸሎት ማድረስ ነው። ያ አጥር የምዕራቡ ክንፍ ሲሆን በአይሁዶች ዘንድ እንደ ቅዱስ ስፍራ ይታያል። ሃኮቴል ይሉታል። በተለያዩ ሚዲያዎች አይሁዳውያን ጸሎት ሲያደርሱ የጸሎት ወረቀቶችንም በግንቡ ስንጥቅ በኩል ሲያስቀምጡ ተመልክተው ከነበር ያ ቦታ ማለት ይሄ ነው። የግቢው የምዕራቡ ክንፍ የውጨኛው ክፍል። ሃይማኖታቸው አይሁድ ነው። ዜግነታቸው እስራኤላዊ፣ ነፍስያቸው ግን ኢትዮጵያዊነቷን አትረሳም። ሕይወታቸውም ከኢትዮጵያዊነት ተፋቶ አያውቅም። ቤተ እስራኤላውያን ዝርያቸው ከዳን ነገድ እንደሚመዘዝ ይነገራል። ከእስራኤል ሕዝብ 1.6 ከመቶውን ይይዛሉ። እንደ አውሮፓውያን አቆጣጠር በ2022 የወጣ ሪፖርት በቁጥር 168,000 እንደሆኑ ያሳያል። 92,000 የሚሆኑት ከኢትዮጵያ የመጡ ሲሆኑ ቀሪዎቹ እዚሁ እስራኤል ውስጥ የተወለዱ ሁለተኛ ትውልድ ቤተ እስራኤላውያን ናቸው። በሁሉም የእስራኤል ክፍሎች የሚኖሩ ቢሆንም በመካከለኛውና በደቡባዊ እስራኤል ግን በቁጥር በዛ ይላሉ። በኔታንያ፣ በቤርሳቤ፣ ሮቦት፣ ሎድ እና አሽዶድ እንዲሁም በትላልቆቹ ኢየሩሳሌምና ቴልአቪቭ ከተሞችም ይኖራሉ። የመጀመሪያዎቹ ቤተ እስራኤላውያን እስራኤል ለመድረስ የከፈሉት መስዋዕትነት ፊልም እንጂ እውነተኛ ገድል አይመስልም። እዚህ እስራኤል ከመጡ በኋላም በርከት ያሉ ፈተናዎችን ተጋፍጠዋል። ሆኖም ሁለተኛ ትውልድ ቤተ እስራኤላውያን ግን በቋንቋ ክህሎትና በትምህርት ዝግጅት የተሻለ ዕድል ስላገኙ ከቤተሰቦቻቸው በበለጠ ማህበረሰቡን የመቀላቀል ዕድል አግኝተዋል። አሁን የምንገኘው ቴል አቪቭ ነው፣ በፍሎረንቲን መንደር። ፍሎረንቲን ማለት በደቡባዊ ቴል አቪቭ የምትገኝ የመንገድ ላይ ግራፊቲ ወይም ስዕል የሚበዛባት ሰፈር ናት። ከማዕከላዊው የ bus station ጀምሮ ኢትዮጵያውያንና ኤርትራውያን ሬስቶራንት፣ ካፌ፣ የአልባሳት መሸጫዎችን ጨምሮ በርከት ያሉ ሱቆችን ከፍተው የሚንቀሳቀሱባት፣ አፍሪካውያን ጥገኝነት ጠያቂዎች የሚበዙባት የቴል አቪቭ ሰፈር ናት። ደቡባዊ ቴል አቪቭ በአጠቃላይ ኢትዮጵያውያን፣ ኤርትራውያን፣ ሱዳናውያን በብዛት የሚኖሩበት፣ አማርኛና ትግርኛ የሚዘወተሩበት አካባቢ ነው። ቴል አቪቭ እንደ አውሮፓውያን አቆጣጠር በ1909 የተመሰረተች ከተማ ናት። መስራቾቿ ከስደት ተመላሽ እስራኤላውያን ናቸው። በእስራኤል ሁለተኛዋ ትልቋ ከተማ የሆነችው ቴል አቪቭ ከፍተኛ የሕዝብ ስብጥር ያላት፣ ወጣት እስራኤላውያን የሚመርጧት ዘመናዊት ከተማ ናት። ከእስራኤል ከተሞች ሁሉ ቴክኖሎጂን መሰረት ባደረጉ አዳዲስ የሥራ ፈጠራዎች ትታወቃለች። በአዲስ ኪዳን መጻሕፍት የናዝሬቱ ኢየሱስ የሚል አጠራር ተደጋግሞ ያያሉ። የዚህ ምክንያቱ ደግሞ ናዝሬት ኢየሱስ የልጅነት ጊዜውን ያሳለፈባት፣ አብዛኛውን በምድር የነበረውን ዕድሜም የኖረባት ከተማ መሆኗ ነው። የኢየሱስ ውልደት በቤተልሔም ከተማ ይሁን እንጂ ማርያም የቤተልሔም ነዋሪ አልነበረችም። መኖሪያዋ በገሊላዋ ናዝሬት ነበር። ናዝሬት ደግሞ በሰሜናዊ እስራኤል የምትገኝ ከተማ ናት። ዛሬ ላይ 80 ሺህ ከሚሆኑ ነዋሪዎቿ አብዛኞቹ የእስልምና ሃይማኖት ተከታይ ሲሆኑ አረብ ክርስቲያኖችም በብዛት ይኖሩባታል። አሁን የምንገኝበት ስፍራ የድንግል ማርያም ቤት የነበረበት ቦታ ነው። የቤቱ ግማሽ ክፍል ዛሬም ድረስ ቆሞ ይገኛል። በላዩ ላይ በመካከለኛው ምስራቅ የሚገኝ ትልቁ ቤተ ክርስቲያን ታንጾበታል። ወደ ቤተ ክርስቲያኑ ገብተን ደረጃዎችን ወርደን በቤተ ክርስቲያኑ የታችኛው ክፍል ስንደርስ ከፊት ለፊታችን የማርያምን ቤት እናገኘዋለን። አሁን የምትመለከቱት ከ2000 ዓመታት በፊት ድንግል ማርያም ትኖርበት የነበረበት፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለውን የመልአኩ ገብርኤልን ብስራት የሰማችበት ቤት ነው። አሁን ደግሞ ጎብኚ ሆነው ቢመጡ የማያዩትን፣ ተከፍቶ የማያውቀውን የቤቱን አንድ ክፍል እናሳያችሁ። እዚህ ሆነው የድንግል ማርያምን ቤት በግልጽ ያዩታል። ወደ ቀኝ ሲመለከቱ ቤቱ ወደ ላይ የሚያስወጣ ደረጃ አለው። በደረጃው በኩል ሲወጡ የድንግል ማርያምን ቤት የላይኛውን ክፍል ያገኛሉ። ቀደም ሲል ያየነው ምድር ላይ የሚገኘው ቤት ሳሎን ሲሆን አሁን የምንገኝበት የላይኛው ክፍል ደግሞ የማብሰያ ክፍል እንደሆነ ይታመናል። እዚህ የሚገኘው ግን የማርያም ቤት ብቻ አይደለም። ይህ ለምሳሌ የጎረቤቶቿ ቤት ሲሆን ዞር ዞር እያሉ በክርስቶስ ዘመን የነበረችው ናዝሬት ምን ትመስል እንደነበር መመልከት ይችላሉ። እኛ ግን ወደ ዮሴፍ ቤት እንሄዳለን። አሁን ከምንገኝበት ቤተ ክርስቲያን ወጣ እንዳሉ ዮሴፍ የእንጨት ሥራ ይሠራበት የነበረውን ቤት ያገኛሉ። ስፍራው ላይ የቅዱስ ዮሴፍ ቤተ ክርስቲያን ቢገነባበትም የቤቱ ቅሪት ግን በግልጽ ይታያል። እዚህ ላይ በካቶሊክና በኦርቶዶክስ ሃይማኖቶች መካከል ድንግል ማርያም ከመልአኩ ገብርኤል ብስራት የሰማችበት ቦታ ላይ ልዩነት መኖሩን ማወቅ ይኖርብናል። ካቶሊኮች ማርያም ብስራቱን የሰማችው ቤቷ ውስጥ ሆና ነው ሲሉ፣ በግሪክ ኦርቶዶክስ ቤተ ክርስቲያን ደግሞ የለም፣ በወቅቱ ውሃ ትቀዳ ነበር ይላሉ። ማርያም ውሃ ስትቀዳ የገብርኤልን ብስራት ሰማች ተብሎ የሚታመንበት የውሃ ምንጭ ዛሬም ድረስ ይገኛል። በስፍራው ላይም የቅዱስ ገብርኤል ቤተ ክርስቲያን ተገንብቶበታል። ከዚህ ብዙም ሳንርቅ ኢየሱስ በሁለት ዓሣና አምስት ዳቦዎች 5000 ሕዝብ የመገበበትን ስፍራ እናገኛለን። ስፍራው ቤተ ክርስቲያን የተገነባበት ቢሆንም ለቱሪስቶች ክፍት ነው። ናዝሬት ገሊላ ውስጥ ነው የምትገኘው። እናም እዚህ ከመጡ ኢየሱስ ውሃን ወደ ወይን ጠጅ የቀየረበትን ቃና ዘገሊላ፣ ኤልያስና ሙሴን ያናገረበትን፣ በደቀ መዛሙርቱ ፊትም ወደ ብርሃን የተለወጠበትን የታቦር ተራራ ጨምሮ የምትመለከቱትን ኢየሱስ በውሃ ላይ የተራመደበትን የገሊላ ባህር ያገኛሉ። እስራኤል በረሃ ላይ የተመሰረተች ነገር ግን ለጎረቤት አገራት ውሃ ኤክስፖርት የምታደርግ አገር ናት። በምስረታዋ ሰሞን ይህ የማይታሰብ ነበር። በወቅቱ የአካባቢው ቅኝ ገዢ የነበረችው እንግሊዝ የውሃ ሳይንቲስቶች እስራኤልና ፍልስጤም የሚባሉት ሁለት አገራት ውስጥ ከ2 ሚሊየን ሕዝብ በላይ መኖር እንደማይችል ተናግረው ነበር። ምክንያቱ ደግሞ አካባቢው ከ2 ሚሊየን በላይ ለሆነ ሕዝብ የሚበቃ ውሃ ስለሌለው ነበር። የሚገርመው ደግሞ ዛሬ ላይ እስራኤል ውስጥ ብቻ 10 ሚሊዮን ሰዎች ይኖራሉ። የበለጠ የሚገርመው እሱ አይደለም። እስራኤል በአገር አቀፍ ደረጃ የሚያስፈልጋትን ውሃ ተጠቅማ 20% ይተርፋታል። ይህ በጥልቀት የማሰብ፣ በቁርጠኝነት የመስራትና የመለወጥ ምኞት ውጤት ነው። እስራኤል ውሃን የሚመለከት የመጀመሪያውን አስደናቂ ፕሮጀክት የገነባችው እንደ አውሮፓውያን አቆጣጠር በ1964 በሰሜናዊ እስራኤል የሚገኘውን የገሊላ ባህር በመጥለፍ 130 ኪሎ ሜትር ርቀት ላይ ወደሚገኘው ከፍተኛ የውሃ እጥረት ወደነበረበት ደቡባዊ እስራኤል በመውሰድ ነበር። እንደ አውሮፓውያን አቆጣጠር በ1990ዎቹና በ2000ዎቹ ግን እስራኤል በታላቅ ድርቅ የተመታችበት፣ የውሃ አቅርቦት የሚሰጣት የገሊላ ባህር በከፍተኛ ደረጃ የቀነሰበት፣ ገበሬዎች ለእርሻ የሚሆን ውሃ ያጡበት፣ የከተማ ነዋሪዎች ውሃ በወረፋ የሚጠቀሙበት ወቅት ነበር። ይሄኔ እስራኤል ሁለተኛውን የውሃ አቅርቦት መፍትሄ አመጣች። ጨዋማውን የሜዲትራኒያን ባህር ውሃ አጣርቶ መጠቀም። እንደ አውሮፓውያን አቆጣጠር በ2005 የአሽከሎን ማጣሪያ ተመረቀ። ከዚህ በኋላ እስራኤል ዓለምን ያስደመመ ቴክኖሎጂ በመጠቀም በሜዲትራኒያን የባህር ዳርቻ በገነባቻቸው አምስት ትላልቅ የማጣሪያ ስፍራዎች 80% የውሃ ፍላጎቷን ታሟላለች። በ2022 ደግሞ ከሜዲትራኒያን ባህር ውሃ እየቀዳች ጨውን አጣርታ በየጊዜው መጠኑ እየቀነሰ ያለውን የገሊላ ባህር መሙላት ጀመረች። የገሊላ ባህር ደግሞ ለእስራኤል ብቻ ሳይሆን ለዮርዳኖስም የመጠጥ ውሃ የሚያቀርብ ባህር ነው። እስራኤል የባህር ውሃን ማጣራት ብቻ ሳይሆን ጥቅም ላይ የዋለን ውሃ አጣርቶ መልሶ በመጠቀም ዓለም ላይ የሚደርሳት አገር የለም። በእስራኤል 90% አገልግሎት ላይ የዋለ ውሃ ተጣርቶ እንደገና ለግብርና ሥራ ይውላል። የጠብታ መስኖ የእስራኤል ሳይንቲስቶች የፈጠራ ውጤት ነው። በእስራኤል ውሃ ሕይወት ነው። አለ ተብሎ ማባከን አይቻልም። 75% በእስራኤል የሚመረቱ የግብርና ምርቶች የጠብታ ቴክኖሎጂን የሚጠቀሙ ሲሆን እያንዳንዷ የውሃ ጠብታ በምትፈለግበት ስፍራ ላይ ብቻ ታርፋለች። በዚህም የውሃ ብክነትን ከ40 እስከ 60% መቀነስ ችላለች። በሀገር ውስጥ ከሚያስፈልጋት የግብርና ምርትም 60 ከመቶውን ራሷ ታመርተዋለች። ይህ ለምለሚቱ አፍሪካ ውስጥ ሆነው ስንዴ ከዩክሬን ለሚያስገቡ የአፍሪካ ሀገራት ትልቅ ትምህርት የሚሰጥ ነው። እስራኤል የቴክኖሎጂ ሀገርም ናት። ከ1500 እስራኤላውያን አንዱ የቴክኖሎጂ ፈጣሪ ነው። ቴል አቪቭም ከ10 ምርጥ የዓለማችን የቴክኖሎጂ ከተሞች አንዷ ናት። የዓለማችን ታላላቆቹ የቴክኖሎጂ ተቋማትም ሁሉም ማለት ይቻላል እስራኤል ላይ የምርምርና የልማት ቢሮ አላቸው። የዛሬ ጉብኝታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።